ጤና ይስጥልን። ከኢቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። ኢትዮጵያ ለደቡብ ሱዳን ሰላም የምታደርገውን ጥረት አጠናክራ እንደምትቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር የገባው ሰጥ አገባ የቀዝቃዛውን ጦርነት እንዳይመልሰው በርካቶችን እያሰጋ ነው። አብራችሁን ሁኑ። ተመስገን በየነ ነኝ። ኢትዮጵያ ለደቡብ ሱዳን ሰላም የምታደርገውን ጥረት አጠናክራ እንደምትቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጁባ በነበራቸው ቆይታ ነፍጥ ያነገቡ የደቡብ ሱዳን ሁሉም ኃይሎች መሳሪያቸውን አስቀምጠው ለዘላቂ ሰላም እንዲሰሩም ጥሪያቸውን አቅርበዋል። ኢትዮጵያና ደቡብ ሱዳን በተለያዩ ዘርፎች በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድም ተፈራርመዋል። ብሩክ ያሬድ ተከታትሎታል።
ደቡብ ሱዳን ነጻነቷን ለማግኘት ጥረት ማድረግ ከጀመረችበት ከአውሮፓውያኑ የዘመን ቀመር ከ1972 ጀምሮ የኢትዮጵያ ድጋፍና ወዳጅነት እንዳልተለያት የታሪክ ድርሳናት ያሳያሉ። ነጻነቷን ካገኘች በኋላ የተፈጠረውን የእርስ በርስ ግጭት ለማስቆም ኢትዮጵያ አጋርነቷን አሳይታለች። የደቡብ ሱዳን የሽግግር ፓርላማ አፈ ጉባኤ ጆሴፍ ቦልቻንም የሚገልጹት ይህንኑ ነው። ኢትዮጵያ ሁሌም ለእኛ ሰላም ደከመኝ ብላ አታውቅም የሚለውን።
Ethiopia stood with us throughout the whole period of the liberation for 22 years. They were never fed up.
ኢትዮጵያ ባለፉት 22 ዓመታት ትግላችን አብራን ነበረች። መቼም ሰልችቷት ትታን አታቅም። ለእኛ ሰላም በምታደርገው ጥረት እጅ ሰጥታም አታቅም። እኛ እንደ ሀገር እስክንቆም ድረስ ከጎናችን ናት። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ለእኛ ሰላም ብዙ ጥረዋል።
ለአንድ ቀን ይፋ የስራ ጉብኝት በጁባ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህን በጋራ ተጠቃሚነት ላይ የተመሰረተ ወዳጅነት ወደ ላቀ ደረጃ ለማሸጋገር መንግስት እየሰራ መሆኑን ገልጸዋል። በጁባ ዓለም አቀፍ ኤርፖርት ሲደርሱ በደቡብ ሱዳን ተቀዳሚ ምክትል ፕሬዚዳንት ታባን ዲጋይ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቱ የሽግግር ፓርላማም ተገኝተው ለደቡብ ሱዳን ሰላም ሁሌም ኢትዮጵያ እንደምትሰራ ገልጸዋል።
Ethiopia has never had any hidden agenda other than supporting South Sudanese nationals find political solutions to their problems.
ኢትዮጵያ ሁሌም ቢሆን ለደቡብ ሱዳን ችግር ፖለቲካዊ መፍትሄ ከመሻት ውጭ ድብቅ አጀንዳ ኖሯት አያውቅም። ይህ ጊዜ ደግሞ የተዛቡ አመለካከቶችን ወደ ኋላ ትተን መተማመንና ወዳጅነታችንን የምናጠናክርበት ነው። ለደቡብ ሱዳን መልካም የሆነ ሁሉ ለኢትዮጵያ መልካም ነው። ለኢትዮጵያ መልካም የሆነው ሁሉ ደግሞ ለደቡብ ሱዳን መልካም ነው። እኛ ከጉርብትና በላይ የቀረበ ወዳጅነት ያለን ነን። ስለዚህ አብረን እንዋኛለን አሊያም እንሰምጣለን። አሁን ግን አብረን መዋኘቱን መርጠናል።
ሀገራቱ በጸጥታና በደህንነት ጉዳይ ላይ፣ በመሰረተ ልማት ግንባታ፣ በኢንቨስትመንት፣ በኢኮኖሚና ንግድ ጉዳይ በጋራ ለመስራት የሚያስችል ስምምነት ተፈራርመዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ከኢትዮጵያ ጋር ሁሌም ለጋራ ለውጥ መስራት የመንግስታቸው ፍላጎት እንደሆነ አስታውቀዋል።
We have discussed very important issues.
በጣም ጠቃሚ በሆኑ ጉዳዮች ላይ ተወያይተናል። በተለይ የሁለትዮሽ ጉዳይ ላይ የተለያዩ የመግባቢያ ስምምነቶችን ተፈራርመናል። በደህንነት፣ በመንገድና መሰል ጉዳዮች የተፈራረምንባቸውን ጉዳዮች ለመተግበርም በጋራ እንሰራለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው የሀገራቱን ግንኙነት የበለጠ ለማጠናከር ሰላም ወሳኝ በመሆኑ በደቡብ ሱዳን ያሉ ታጣቂ ኃይሎች ጠመንጃቸውን አስቀምጠው ለሰላም እንዲቆሙ ጥሪ አቅርበዋል።
Taking this opportunity, I just want to call upon all the South Sudanese people.
በዚህ አጋጣሚ ለሁሉም ደቡብ ሱዳናውያን ሰላም ትልቅ ዋጋ እንዳለው ልገልጽ እወዳለሁ። ይህ ሰላም ለደቡብ ሱዳን ብቻ ሳይሆን ለአካባቢውም ጥቅም አለው። ስለዚህ በደቡብ ሱዳን ለሚንቀሳቀሱ ነፍጥ ያነገቡ ኃይሎች በሙሉ መሳሪያቸውን አስቀምጠው ለሰላም እንዲቆሙ ጥሪ ያቀርባለሁ። በየትኛውም ታሪክ መሳሪያ የሰላም ምንጭ ሆኖ አያውቅም። ኢትዮጵያ ለደቡብ ሱዳን ሰላም መመለስ፣ ለሰላም ስምምነቶቹን መተግበር የበኩሏን ሁሉ ትወጣለች። ከጎናችሁም እንቆማለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በደቡብ ሱዳን የነበራቸውን ጉብኝት አጠናቀው ተመልሰዋል።
በሌላ በኩል ደግሞ ኢትዮጵያና ሱዳን በመከላከያው ዘርፍ ትብብራቸውን በማጎልበት ለጋራ ሰላም የሚያደርጉትን የተቀናጀ ስራ አጠናክረው እንደሚቀጥሉ ገለጹ። የሁለቱ ሀገራት የመከላከያ ሚኒስትሮችና መኮንኖች 15ኛውን የኢትዮጵያና የሱዳን የጋራ የመከላከያ ኮሚቴ ስብሰባ አካሂደዋል። ተስፋ አባተ ዝርዝሩን ያቀርበዋል።
የረዥም ዘመን ታሪክ ያለው የኢትዮጵያና ሱዳን ግንኙነት በተለያዩ ዘርፎች እየተጠናከረ መጥቶ እንደ አውሮፓውያኑ በ2009 ዓ.ም የኢትዮጵያና ሱዳን የጋራ መከላከያ ኮሚቴ ትብብር ስምምነት ተፈርሟል። የትብብር ኮሚቴው በዋናነት በጸጥታ ላይ ይሰራል። በተለይ በሁለቱ ሀገራት ድንበር አካባቢ ያሉ ጸረ ሰላም እንቅስቃሴዎችን በጋራ ይከላከላል። በኢጋድና በምስራቅ አፍሪካ ተጠባባቂ ኃይል በኩል ለዘላቂ ሰላም የሚሰሩት ኢትዮጵያና ሱዳን ይህ ትብብራቸው ወደ ላቀ ደረጃ እንዲያድግም እየሰሩ ነው። አሁን አዲስ አበባ የተካሄደው 15ኛው የሁለቱ ሀገራት የጋራ የመከላከያ ኮሚቴ ስብሰባ የሀገራቱን የመከላከያ ትብብር በማጎልበት ለጋራ ሰላም የሚያደርጉትን የተቀናጀ ስራ አጠናክረው እንደሚቀጥሉ ቃል የገቡበት ነው። የኢፌዴሪ መከላከያ ሚኒስትር አቶ ሲራጅ ፈጌሳ ኮሚቴው ከፍተኛ ስራ እየሰራ መሆኑን ገልጸዋል።
ጸረ ሰላም ኃይሎች ከአንደኛው ሀገር ወደ ሌላኛው ሀገር ተሸጋግረው በሚያልፉበት ጊዜ በዛ በጋራ ድንበሮች አካባቢ ሌላኛው ኃይል እንደዚሁ የመጠበቅና እነኛ አይነት ወንጀለኞች ሲገኙ ደግሞ ለሚመለከተው ሀገር አሳልፎ የመስጠት ስራ በመስራት ሂደት በርካታ ስራዎች ተሰርተዋል። ከሱዳን ወደ እኛ ተላልፈው የተሰጡ ወንጀለኞች አሉ ወይም ጸረ ሰላም ኃይሎች፣ በእኛም በኩል በተመሳሳይ ወደዛ ይሄዱ አሉ። ከዚህ በተጨማሪ እንግዲህ የተለያዩ አይነት ስልጠናዎች በሁለቱም ሀገሮች መከላከያዎች ጋር የሚሰጡ አሉ። ስለዚህ የጋራ ድንበሮቻችን በጋራ በምንጠብቅበት ጊዜ በሁለቱ ህዝቦች መካከል ያለው ኢኮኖሚያዊ ግንኙነት፣ ማህበራዊ ግንኙነት እንደዚሁ እየተጠናከረ ሊሄድ የሚችልበት ሁኔታ እየፈጠረ ነው ያለው።
የሱዳን ሪፐብሊክ መከላከያ ሚኒስትር ጀነራል አወድ መሐመድ በበኩላቸው ኮሚቴው በተለይ በጸረ ሽብርና በተለያዩ የጋራ የጸጥታ አጀንዳዎች ላይ በትኩረት ይሰራል ብለዋል።
إلا أنه يتوجب علينا أن نعمل جميعا.
አሁን ግንኙነታችን ይበልጥ የሚጠናከርበትንና ትብብራችን የሚጎለብትበትን ሁኔታ እየፈጠርን ነው። የሱዳንና የኢትዮጵያ ወታደሮች በልበ ሙሉነት በጋራ እየሰሩ ነው።
የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ እንደተናገሩትም የጋራ የመከላከያ ትብብር ኮሚቴው በተለይ የሁለቱን ሀገራት የመከላከያ ኃይል አቅም በማሳደግ ላይ ከፍተኛ ስራ ሰርቷል። በሁለቱ ሀገራት መካከል ያለውን የህዝብ ለህዝብና የመንግስት ለመንግስት ግንኙነት በመከላከያ ረገድን በማሳደግ ኮሚቴው ከፍተኛ ሚና አለው ብለዋል።
More to ensure our mutual benefits.
የጋራ የሆኑ ፍላጎቶቻችንን ለማረጋገጥ ወደፊትም በጋራና በተጠናከረ መንገድ መስራት ጽኑ ፍላጎታችን ነው። የሁለቱንም ሀገራት መከላከያ ኃይሎች ብቃት በጋራ ማሳደግም በትኩረት እየሰራን ያለንበት ነው። አሁን ያለንን ጠንካራ ግንኙነት ይበልጥ በማጠናከር የቀጠናችንን ሰላም ይበልጥ ለማረጋገጥ መስራት ይጠበቅብናል።
በቴክኒክ ኮሚቴና በመኮንኖች ደረጃ የተደረገውን ያለፉት 6 ወራት ግምገማም በሚኒስትሮች ደረጃ ውይይት ተካሂዶበታል። የቀጣይ 3 ዓመታት መሪ ዕቅድም በውይይት ዳብሮ ጸድቋል። መሪ ዕቅዱ በተለይ የሁለቱ ሀገራት የጋራ ጠላት የሆኑ የሽብር እንቅስቃሴዎችን፣ የድንበርና የጸጥታ ሁኔታዎችን፣ የአቅም ግንባታና ወታደራዊ ወዳጅነትን ለማጠናከር የሚያስችል ነው።
ይህ በእንዲህ እንዳለ የኢትዮጵያና የሱዳን ሕዝቦች ተመሳሳይ የመሰረተ ልማት አውታር ዝርጋታዎች እንዲጠቀሙ የሚያስችሉ ተግባራት ተጠናክረው እንደሚቀጥሉ የውሃ መስኖና ኤሌክትሪክ ሚኒስትሩ ሞቱማ መካሳ ተናገሩ። ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ለተፋሰሱ ሀገራት ጉልህ ፋይዳ ያለው ፕሮጀክት በመሆኑ ሱዳን ድጋፏን እንደምትቀጥል የሀገሪቱ የውሃ ሀብት መስኖና ኤሌክትሪክ ሚኒስትር ገልጸዋል። የኢትዮጵያና የሱዳን ሁለትዮሽ የቴክኒክ አማካሪ ኮሚቴም የጋራ ጉባኤውን በአዲስ አበባ አካሂዷል። አበበ ባዩ።
ናይል ኢትዮጵያና ሱዳንን ካስተሳሰሩ ወሰን ተሻጋሪ ሀብቶች መካከል ግንባር ቀደሙ ነው። ሁለቱ ሀገራት በኤሌክትሪክ ኃይል ከተሳሰሩም ዓመታት ተቆጥሯል። በሀገራቱ የውሃ፣ ኤሌክትሪክና መሰል የጋራ መሰረተ ልማት አውታር ዝርጋታዎች ተጠቃሚነት ላይ አተኩሮ የሚመክረው የኢትዮ ሱዳን የቴክኒክ አማካሪዎች ኮሚቴም ይህንን ትስስር ለማሳደግ የሚያስችሉ የተግባር እርምጃዎችን ለመውሰድ ተስማምቷል። የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሞቱማ መካሳ ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጅማሮ አንስቶ በተከናወኑ ዓለም አቀፍ የሚሆን የሶስትዮሽ ውይይቶች ላይ የነበራትን ሚና አድንቀዋል። ሁለቱን ሀገራት በግድቡ ግንባታና በሌሎች መሰረተ ልማቶች የማስተሳሰሩ ሂደት አስተዋጽኦ የጎላ በመሆኑ ተጠናክሮ ይቀጥላልን ብለዋል።
የኢትዮጵያ ሕዝብም የሱዳን ሕዝብም ከአንድ መሰረተ ልማት የሚጠቀም ከሆነ አንደኛ በሁለቱ መካከል ያለውን ሰላማዊ ግንኙነትን ያጠናክራል። ሁለተኛ የ economic ትስስሩ አለ፣ የሚገኘው ጥቅም አለ። ከዚህ እነኚህን መሰረት ባደረገ መልኩ ሁለታችንም በመንግስትም ደረጃ በህዝብም ደረጃ ተጠቃሚ የሚሆንበት ሁኔታ ለማየትና ተስማምተን ወደ ስራ የምንገባበት ሁኔታ ለመፍጠር ነው።
ኢትዮጵያና ሱዳን ቀደም ብለው ግብጽ ደግሞ ዘግይታ በፈጸሙት ስምምነት መሰረት የተመረጡት ሁለቱ በታላቁ የኢትዮጵያ ህዳሴ ግድብ ጥናትን የሚያከናውኑ ተቋማትን ወደ ስራ የማስገባቱ ሂደት የቅድመ ዝግጅት ስራ መጠናቀቁንም ገልጿል። የሱዳን የውሃ ሀብት መስኖና ኤሌክትሪክ ሚኒስትሩ አምባሳደር ሙታዝ ሙሳ በሁለቱ ሀገራት የቴክኒክ አማካሪ ኮሚቴዎች የተከናወኑ ውይይቶች በግድቡ ዙሪያ በቂ መረጃ ልውውጥ እንዲኖር ማስቻሉን ገልጿል። ሱዳን በፕሮጀክቱ ፋይዳ ላይ ያላትን መተማመንና ድጋፍም አረጋግጧል።
The position of Sudan on GERD is very clear.
ሱዳን በህዳሴው ግድብ ላይ ያላት አቋም በጣም ግልጽ ነው። አቋማችን ማንኛውም ሀገር ባለው ሀብት ሌላውን ሳይጎዳ መጠቀም ይችላል የሚለው ነው። ግድቡ ደግሞ የሚጠቅመው ለኢትዮጵያ ብቻ አይደለም፣ ለእኛም ለግብፅም እንጂ። ስለሆነም ለዚህ ፕሮጀክት የምናደርገው ድጋፍ ተጠናክሮ የሚቀጥል ነው የሚሆነው።
So that's it.
በኢትዮጵያና ሱዳን የጋራ አማካሪዎች ኮሚቴ ውይይት የሶስትዮሽ ድርድሩ የየሀገራቱ ብሔራዊ የቴክኒክ ኮሚቴ አባላትና ምሁራንም ተሳታፊዎች ናቸው። የሱዳን ቴክኒክ ኮሚቴ ሰብሳቢ ሆነው በግድቡ ዙሪያ የዓለም አቀፉ የአጥኚዎች ቡድን ካከናወነው ጥናት ጀምሮ ሲሳተፉ የቆዩት ፕሮፌሰር ሰይፈዲን አብደላ ኢትዮጵያ በግድቡ ዙሪያ በተፋሰሱ ሀገራት መተማመን እንዲፈጠር እያደረገች ያለውን ጥረት አድንቀዋል።
Ethiopia has done. They have addressed all the comments related to design, and now the dam.
ኢትዮጵያ ገና ከግድቡ ዲዛይን ጀምሮ ለዓለም አቀፍ የአጥኚዎች ቡድን በቂ መረጃ ይዛ ግድቡን ግልጽ አድርጋለች። በእኛ በኩል ግንባታው እጅግ አስተማማኝ ስለመሆኑ አረጋግጠናል። በመሬት ላይ ያየነው ነገር ስለ ህዳሴው ግድብ እርግጠኞች እንድንሆን፣ ከዚህ በኋላም ደግሞ ፕሮጀክቱን በመደገፍ በማመንጨት ሂደት ስለሚከናወኑ ተግባራት እንድንመካከር ያደረገን ነው።
ገዢው ፓርቲና መንግስት ራሳቸውን በጥልቀት ለመፈተሽ የገቡትን ቃል ለመፈጸም የተደራጀ ማስፈጸሚያ ዕቅድና ግልጽ ግብ ተቀምጦ ወደ ስራ መገባቱን መንግስት አስታወቀ። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በሳምንታዊ የአቋም መግለጫ እንዳለው የተገባውን ቃል በተሟላ ደረጃ ለመፈጸም ከከፍተኛ አመራሮች ጀምሮ በየደረጃው የሚገኙ አስፈጻሚ አካላት በቂ መግባባት እንዲፈጥሩም እየተደረገ ነው። መንግስትን የመሰረቱት ብሔራዊ ድርጅቶችም በዚሁ ልክ ራሳቸውን በጥልቀት እየፈተሹ ይገኛሉ ብሏል። የኢፌዴሪ መንግስት በጥልቀት የመታደስ እንቅስቃሴው ዜጎች እንደ አቅማቸውና ሁኔታቸው የድርሻቸውን የሚወጡበትን እድል የበለጠ እንዲፈጠር የሚሰራ ሲሆን መላው ሕዝብም በጀመረው መንገድ ድጋፉን አጠናክሮ እንዲቀጥል ጥሪውን አቅርቧል። ክቡራን ተመልካቾቻችን የመግለጫው ሙሉ ቃል ከተወሰኑ ደቂቃዎች በኋላ ልክ የስፖርት ዘገባ እንዳበቃ የምናቀርብ ይሆናል። በሁሉም የሀገሪቱ ዩኒቨርሲቲዎች ትምህርት መጀመሩን የትምህርት ሚኒስቴር አስታወቀ። ከፍተኛ የትምህርት ተቋማት በዚህ የትምህርት ዘመን 450 ሺህ የሚደርሱ ተማሪዎችን እንደሚያስተናግዱም ነው ሚኒስቴሩ የገለጸው። ተአምራየው እንደማገኝ ዝርዝር አለው።
የትምህርት ሚኒስቴር ከባለፈው የትምህርት ዘመን ተሞክሮ በመነሳት በክረምቱ ዝግጅት ሲያደርግ ቆይቷል። በከፍተኛ የትምህርት ተቋማትም መልካም አስተዳደርና ጥራት ቀዳሚ የዝግጅት ትኩረት እንደተሰጣቸው የትምህርት ሚኒስትር ዴኤታ ዶክተር ካባ ኡርጌሳ ይናገራሉ።
2008 ላይ የነበረው የለየናቸው የመልካም አስተዳደር ችግሮች እንዴት ተወጣናቸው የሚሉ ነገሮች እናይና ለ2009 ሊያጋጥሙን የሚችሉ የመልካም አስተዳደር ችግሮች ምንድን ናቸው ብለን እንለያለን። እኛም በዚህ በመስሪያ ቤት የምናሰጠው አገልግሎት እንለያለን። ዩኒቨርሲቲዎቻችንም በዛው የሚሰሩት ይለያሉ። ይሄ አንዱ ሲደረግ የነበረው ዝግጅት ነው።
በዓመቱ መጀመሪያ የተደረጉት የዩኒቨርሲቲ ማህበረሰብ ውይይቶች ብሔራዊ መግባባት ላይ መልካም ውጤት ተገኝቶባቸዋልም ብለዋል።
ሀገራችን አንድነት ላይ ያተኮረ አንድነትን ለማምጣት ምንድን ነው መሰራት ያለበት? አንድነት ስላዘምን ነው የሚመጣው ወይንስ ማንነታችን ለይተን አንድነታችንን አጠናክረን ስንሄድ ነው የሚለው ላይ የጋራ መግባባት እንዲኖር ተደርጓል።
በዚህ ዓመት ሁሉም ዩኒቨርሲቲዎች የመጓጓዣ መንገዶችን በማመቻቸት ተማሪዎችን ተቀብለዋል።
ሁሉም ዩኒቨርሲቲ አሁን በሰላማዊ መንገድ ትምህርቱን ጀምሯል። በተለይ አሁን አንደኛ ዓመቶች ሲመጡ ደግሞ ሁሉም ነገር ሰላማዊ ነገር ስለሆነ ትራንስፖርትም አልተቸገሩም። ሁሉም ነገር በሰላማዊ መንገድ ወደ ቦታው መሄድ ችሏል። እንደውም የዩኒቨርሲቲዎችን ብዙም ተጨማሪ እገዛም ሳያስፈልገን ባለው የባለሀብቶች አውቶቡስ ብቻ ተማሪዎቻችን ወደ የዩኒቨርሲቲያቸው በሰላማዊ መንገድ መድረስ ችለዋል። እንደደረሱም ስልጠና የሚያስፈልገው ወደ ስልጠና ገባ፣ ሌላው ደግሞ ወደ ትምህርቱ ነው የገባውና አሁን በጥሩ ሁኔታ እየተካሄደ ነው ማለት ይቻላል።
በዚህ የትምህርት ዘመን የትምህርት ጥራትን ለማረጋገጥ ጥናትና ምርምርን የሚያግዙ መርሃ ግብሮች ይተገበራሉ። ለትምህርት ጥራትም ሁሉንም አሳታፊ አካሄድን እንከተላለን ብለዋል ሚኒስትር ዴኤታው።
መምህራኖቻችን በተቻለ መጠን አስተምሮ ወደ ቤቱ ገብቶ ጠዋት መጥቶ የሚያስተምር ብቻ ሳይሆን በግልም ሆነ በቡድን የሚበረታተው በቡድን ነው። ምርምር መስራት አለባቸው። አንደኛ መማር ማስተማሩን ከወቅታዊ ሁኔታዎች ጋር እያደረክ እያዳበርክ ትሄዳለህ ማለት ነው ትምህርቱ። ሁለተኛ የአካባቢው ማህበረሰብ ችግር ትፈታለህ በምርምር። ሶስተኛ ደግሞ መምህሩም ያድግበታል። ምርምር የእድገት ምንጭ ነው።
በዚህ ዓመት 36ቱ የመንግስት ከፍተኛ የትምህርት ተቋማት 450 ሺህ የሚደርሱ ተማሪዎችን ያስተናግዳሉ።
የኪነ ጥበብ ባለሙያዎች ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ እስኪጠናቀቅ ድረስ ሙያዊ ድጋፍ ማድረጋቸውን አጠናክረው እንደሚቀጥሉ አስታወቁ። ከተለያዩ የኪነ ጥበብ ዘርፎች የተውጣጡ ባለሙያዎችም ግድቡ በሚገነባበት ስፍራ ተገኝተው በግንባታ ስራ ለተሰማሩ ሰራተኞች የሙዚቃና የመዝናኛ ዝግጅቶችን አቅርበዋል። የልቤ ማዘንጊያ።
350 የውጭ ሀገር ዜጎችን ጨምሮ ከ11 ሺህ በላይ ሰራተኞች በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ እየተሳተፉ ነው። የኪነ ጥበብ ባለሙያዎች የግንባታ ሂደቱ ለአፍታ ሳይቋረጥ ቀንና ሌሊት በሚካሄድበት ስፍራ በመገኘት ለሰራተኞች የመዝናኛ ዝግጅታቸውን አቅርበዋል። በዚህ ሀገራዊ ፕሮጀክት ሁሉም ዜጋ አሻራውን የሚያሳርፍበት እንደመሆኑ በሙያቸው የሚጠበቅባቸውን እንደሚወጡ የጥበብ ባለሙያዎቹ ገልጸዋል።
በሙያ የምችለውን ይኸው እየመጣሁ እንደዚሁ ሰራተኛውን ማዝናናት፣ እንደዚሁ ያለበትን ደግሞ ለኢትዮጵያ ሕዝብ በሙያችን ደግሞ መግለጽ።
እዚህ ጋር ላሉት ወንድሞቻችን ቀንና ማታ ሳይሉ እየሰሩ እየለፉ ላሉት እኔ ባለኝ ቢያንስ በዛች ባለችኝ ሙያ ትንሽ ነገር ባዝናናቸው ያለኝን አቅሜን ለማድረስ ነው የመጣሁ።
በእውነት ልብን የሚመስጥ፣ መንፈስን የሚገዛ፣ ኢትዮጵያዊ አንድነት ተራራን መናድ ሁሉ የሚችል መሆኑን ያሳያል እና ጉልበታችንን ነው ያየነው። ድር ቢያብር አንበሳ ያስር የተባለው ይፈጸም ዘንድ።
በዚሁ የምናልፈው ከውጭ የመረጃ ምንጭ ወዳገኘነው ዜና ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር የገባው ሰጣ ገባ የቀዝቃዛውን ጦርነት እንዳይመልሰው በርካቶችን እያሰጋ ነው። ኔቶ ግን ሁኔታው የቀዝቃዛውን ጦርነት ዳግም የሚመልስ አይደለም ቢልም ከቅርብ ጊዜ ወዲህ በሩሲያ እየታየ ያለው ወታደራዊ እንቅስቃሴ ኔቶ በምስራቅ አውሮፓ የጦር ኃይሉን እንደ አዲስ እንዲያደራጅ ምክንያት እንደሆነም ነው የታወቀው። ዘገባውን ያጠናቀረችው ሰላማዊት ካሳ ናት።
ጦርነትን በሩቅ የማስቀረት ስልት ነው ይሉታል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ። የተለያዩ የዓለም መገናኛ ብዙኃን ደግሞ ሁለተኛው የዓለም ቀዝቃዛ ጦርነት ጅማሬ ነው ሲሉ ስጋታቸውን በዘገባዎቻቸው አስረድተዋል። ኔቶ ሩሲያን በሚያዋስኑት የምስራቅ አውሮፓ ሀገራት ከቀዝቃዛው ጦርነት ወዲህ ትልቁ ነው የተባለ የጦር ኃይሉን እያደራጀ ነው። በድምሩ 4000 የሚደርሰው የኔቶ አዲስ የጦር ኃይል በአራት ዋና ዋና ቡድኖችም ተከፋፍሏል። የባልቲክ ሀገራት በሚባሉት ሉቴኒያ፣ ኢስቶኒያና ላቲቪያ እንዲሁም በፖላንድ የሚሰፍረውን ይህንን የኔቶ ወታደራዊ ኃይል የሚመሩት ደግሞ አሜሪካ፣ ጀርመን፣ ብሪታንያና ካናዳ ናቸው። ምንም እንኳን የአሁኑ የኔቶና ሩሲያ ፍጥጫ ዓለምን እንደ አዲስ እያነጋገረ ቢሆንም የሁለቱ ቁርሾ ከተጀመረ ሰነባብቷል። ሩሲያ እንደ አውሮፓውያን አቆጣጠር በ2014 በዩክሬን ክሬሚያ ላይ የወሰደችው እርምጃ የኔቶ አባል ሀገራት በሩሲያ ላይ ማዕቀብ እስከ መጣል አድርሷቸዋል። ይባስ ብሎም አሜሪካና ሩሲያ በሶሪያ ቀውስ ጎራ ለይተው ሰርክ መዋቀሳቸው እንዲሁም አሜሪካ ሩሲያ በፕሬዝዳንታዊ የምርጫ ሂደቴ ውስጥ ጣልቃ ገብታለች ብላ መክሰሷ በቅራኔያቸው ላይ የባሰ ጠባሳን አሳርፏል። አሁን ደግሞ መዳረሻቸውን ሶሪያ ያደረጉት እንዲሁም በግዙፉ አድሚራል ኩዝኔትስኮቭ በተባለው መርከብ የሚመሩት የሩሲያ የጦር ጀት ጫኝ መርከቦች በአውሮፓ ሀገራት ድንበር አቅራቢያ መታየታቸው የኔቶ አባል ሀገራቱ በምስራቃዊ አውሮፓ የጦር ኃይላቸውን ይበልጥ ለማደራጀት እንደ ማንቂያ ደውል ቆጥረውታል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ።
We are concerned about the possibility.
የጦር ጀት ተሸካሚ መርከቦቹ በሶሪያ አሌፖ እየደረሰ ያለውን ጥፋት የሚያባብሱ ናቸው የሚል ስጋት አለን። ይህ ደግሞ በሶሪያ ያለውን ሰብአዊ ቀውስ ወደ ባሰ ደረጃ የሚያደርስ ነው። የምስራቅ አውሮፓ ሀገራትን ደህንነት ለማስጠበቅም ከወዲሁ የኔቶ አባል ሀገራት ጦርነትን በሩቁ ለማስቀረት በአንድነት መቆማችንን የምናስመሰክርበት እርምጃ ነው።
ከቅርብ ዓመታት ወዲህ ሩሲያ ወታደራዊ ኃይሏን ለማጠናከር እየወሰደችው ያለውን እርምጃ ኔቶ አይቶ እንዳላየ የሚያልፈው አልሆነም። እንደ ሮይተርስ ዘገባም ሩሲያ በምዕራባዊ የሀገሪቱ ድንበር አቅራቢያ ከ300 ሺህ በላይ ወታደርና ከባባድ የጦር መሳሪያዎችን አስፍራለች። ሆኖም ቢቢሲ ጉዳዩን አስመልክቶ ባወጣው ዘገባ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው አስጊ የጦር እቅድ አላት መባሉን ውሃ የማይቋጥር ክስ ነው ሲሉ አጣጥለውታል። ኔቶ ከቀዝቃዛው ጦርነት ወዲህ ትልቁን የጦር ኃይል መዋቅሩን በምስራቅ አውሮፓ የሩሲያ ድንበር አካባቢ ለማስፈር ያወጣውን ውሳኔ ታዲያ ከወዲሁ የተለያዩ አባል ሀገራቱ እየደገፉት ነው። በመቶዎች የሚቆጠሩ ለውጊያ ዝግጁ የሆኑ ወታደሮችና ከባድ መሳሪያዎችን ለማዋጣት በዝግጅት ላይ መሆናቸውንም አሜሪካ፣ ብሪታንያ፣ ጣሊያን፣ ካናዳ፣ ጀርመንና ሌሎችም አባል ሀገራቱ በመከላከያ ሚኒስትሮቻቸው በኩል አስታውቀዋል።